ለምንድን ነው ለምሳሌ መሬት የለም እየተባለ ነው።
እኚሁ በእድሜያቸው ጎልማሳ ዘመን የሚገኙት የአዲስ አበባ ከተማ ነዋሪ መቶ አለቃ መኮንን ጸጋዬ ይባላሉ። ከ1957 ዓ.ም ጀምሮ በውርስ የተላለፈላቸውን የመኖሪያ ቤት ሕጋዊ የባለቤትነት ጥያቄ አንስተው ጉዳያቸውን ለማስፈጸም በቦሌ ክፍለ ከተማ አግኝተናቸዋል። መቶ አለቃ መኮንን ያለ ማስረጃ በተወሰነ ውሳኔ ያጣሁትን የመኖሪያ ቤት ማግኘት ይገባኛል ሲሉም ይሞግታሉ።
ቤቱ ሁለት ክፍል ነበር። የመንግስት ለውጥ ሲመጣ ለሁለቱም ክፍል 296 የሚል ቁጥር ተሰጥቶታል። ያንን ማስረጃ ለማጥፋት ሲባል ያ ቤት ተፈርሶ የኔ 297 ተሰጠ። ሁለት ክፍል የነበረውን 296 እና 297 ብሎ ወረዳው ወሰደው። ቤቱን በአስቸኳይ ለቀህ ውጣ የሚል ደብዳቤ ነው የደረሰ ይላል።
እንደ መቶ አለቃ መኮንን ሁሉ አቶ ትእዛዙ ኒጋኒም ከ1984 እስከ 2001 ዓመተ ምህረት ድረስ በስሜ ግብር የምከፍልበት የመኖሪያ ቤት ለሌላ ግለሰብ መኖሪያነት እያገለገለ በመሆኑ የሚመለከተው አካል ቅሬታዬን ሳይፈጽምልኝ በመቆየቱ እስካሁን በእንግልት ላይ እገኛለሁ ይላሉ።
ከኔ በኋላ ሌላ ሰው ሶስተኛ ማህደር ነው ያለው በዚህ በቤቴ ላይ ማለት ነው። ይሄን ማህደር ያላግባብ ተደርጎብኛል። አንዱ ይሄው ስራ አስፈጻሚ እዚህ ጋር አለ። አንዱ የላከው ወረዳ የነበረ ማለት ነው። በደል ተደርሶብኛል፣ ደባ ተሰርቶብኛል። የቀድሞ ደባ አሁንም ተፈጽሞብኛል። ፍትህ አስተዳደር ፍትህ እንዲሰጠኝ ብዬ ጥያቄን አቀረብኩ።
የነ መቶ አለቃ መኮንንና አቶ ትእዛዙ ቅሬታንና የይገባኛል ጥያቄ ጨምሮ በቦሌ ክፍለ ከተማ ከመሬትና ተያያዥ የአገልግሎት ጉዳዮች ጋር የሚነሱ አቤቱታዎች ብዙዎቹ የረጅም ዘመን በጊዜ ሂደትም እየተሻሻሉ ከመጡ መመሪያዎች ጋር ያልተናበቡ ናቸው የሚሉት የቦሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ አለም ፀሐይ ሽፈራው በእስካሁኑ ሩብ ዓመት የታየውን የአገልግሎት አሰጣጥ ሂደት በመገምገም የተሻሉ አሰራሮችን ለመዘርጋት እየተጋን ነው ይላሉ።
ከ20 30 ዓመት የቆዩ case ኦች አሉ። ከመሬት ጋር የተያያዘ በአንድ ጊዜ የምትፈታው case አይደለም። በሩብ ዓመት የምትፈታው case አለ። መመሪያ ይጠይቃል። ከመመሪያ ጋር የሚተሳሰሩ ጉዳዮች አሉ። ይህንን የሚመለከተው አካል ይህንን እንዲያዩ ያደረግንበት እንትን አለ። ጅማሮ ነው። ሰፊ ስራ አሁንም ከኛ እንደሚጠበቅ ያየንበትና በቀጣይ የበለጠ ጠንካራ ተቋም በማቋቋም በማቆም ቀልጣፋ አገልግሎት እንዲያገኝ ህብረተሰባችን የማድረግ ስራዎች እየተሰራ ነው ያለው።
የህብረተሰቡን ፍትሐዊ ተጠቃሚነት ለማረጋገጥና አገልግሎትን ከብልሹ አሰራር ለማጽዳት ከሁሉም ሴክተር መስሪያ ቤቶች የተቋቋመ የጋራ ግብረ ኃይል ክትትል የሚያደርግበት አሰራር ተዘርግቶ እየተሰራ መሆኑን የሚናገሩት ዋና ስራ አስፈጻሚዋ በደንበኞች የሚስተዋል የአሰራር ግንዛቤ ችግር እንቅፋት መሆኑን ይናገራሉ።
የዛሬ 4፣ 5፣ 6 ዓመት፣ 10 ዓመት በፍርድ ቤት የተወሰነውን አንድም የግንዛቤ ማጣት ችግሮች እንዳሉ የሚያሳዩ ነገሮች አሉ። እሱን እያስገነዘብን ነው ያለው በየደረጃው። እንደዚህ አይነት case ኦች ውስጥም ገብተን ለማየት የሚቸግሩ ነገሮች ስላሉ ከመመሪያውም አንጻር የተወሰነበትን ከኋላ ጀምረን ስናይ ራሱን የቻለ ችግር እንዳለበትና ውሳኔውም ትክክል የሆነበት አንዳንድ ቦታዎች ያሉበትም መንገድ አለ። ይሄንን እንደዚህ አይነት ግንዛቤ አጥተው ወደዚህ የሚመጡ አካላቶችን እያስገነዘብ እየነገርናቸው የእኛ mandate ም እስከ መቼ እስከ የት ድረስ እንደሆነ ጭምር እየነገርናቸው እየመለስናቸው ተማምነን እየሄዱ ያሉበት መንገድ አለ።
ይህን ክፍተት ለማስተካከልም ክፍለ ከተማው እሳቸውን ጨምሮ በየደረጃው የሚገኝ አመራር ከባለ ጉዳይ ጋር የሚገናኝበት አማራጭ መመቻቸቱንም አንስተዋል። ዋና ስራ አስፈጻሚዋ የይገባኛል ክርክርን ይዘው ለአገልግሎት በክፍለ ከተማው ያገኘናቸው ተገልጋዮችም ይህን የአንድ ማዕከል አገልግሎት አሰጣጥ ከዚህ ቀደም ይገጥም የነበረውን እንግልት የሚቀንስ እንደሆነ ተገልጋይ ደንበኞች ይናገራሉ።
እኔ የመጣሁበትን ምንም ፍርድ ቤት ቢወስንም ቅሉ እንደገና በይታይ ተብሎ በስራ አስፈጻሚ በኩል ተመልሶ ይታይና ውሳኔ እንሰጥበታለን መባሉ ለእኔ በጣም አርክቶኛል።
እንግዲህ ዋናው አሰራሩ በግልጽነት እንደዚህ በይፋ መደረጉ በጣም ደስ የሚል ነገር ነው። በግልጽነት መሆኑ ሂደቱ ግልጽነቱ ፊት ለፊት እንዲህ አብሮ መቀመጡ ጥሩ ነው፣ ግን ፍትህ ማግኘቱ ላይ ሊሰራበት ይገባል።